ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። በጣም ጠፍቻለሁ። ያው አንዳንድ ስራ ምናምን ስላለ ነው። እንግዲህ ዛሬ የመጣሁበት ዋና ዓላማ በሴት እህቶቻችን ዙሪያ የተወሰነ ነገር ሰሞኑን የተሰማኝ አንድ ነገር አለ። እሱን ልንመካከርበት እንነጋገርበት ብዬ ነው ማለት ነው። እሱ ምንድን ነው? አንዳንድ በመጀመሪያ subscribe ያላደረጋችሁ subscribe አድርጉ፣ እስከ መጨረሻው እዩልኝ። እና ምንድነው የመጣሁበት ዓላማ፣ አንዳንድ ወንዶች ማለት ነው ፍቅረኛ ከያዙ በኋላ ወደ ትዳር መሄድ ያው ይሄዳላ፣ ግን ወደ ትዳር ላለመሄድ የሚያደርጉት ጥረት አለ። እሱም ምንድን ነው? በመጀመሪያ ቀን ያገኛት ዕለት የሆነ ቪዲዮ ይቀርጽና በራቁት ማለት ነው፣ የራቁት ቪዲዮ ወይም ፎቶ በድብቅ ይቀርጽና ያስቀምጣል። ከዛ ለጥቅም ከፈለጋት ማለት ነው ያስቀምጥና ያንን ነገር እንደ ማስፈራሪያ መጠቀም አሁን እየተለመደና ሴቶቹ ደግሞ አልማርበት ያሉት ጉዳይ ነው ይህ ነገር ማለት ነው። እና ምንድን ነው የሆነው? በቪዲዮ እያስፈራሩ እንደዚህ ካላደረግሽ እንደዚህ አደርጋለሁ፣ እንደዚህ ካላደረግሽ ይህንን ፎቶ ለዘመዶችሽ አሳያለሁ፣ እሰጣቸዋለሁ፣ እንደዚህ ቦታ ለቀዋለሁ እያለ እያስፈራራችሁ በግዴታ ማለት ሳትወዱ በግድ ትዳር ብላችሁ የያዛችሁ ሴቶች ለእናንተ ነው ዛሬ ይሄ መልእክት ለማስተላለፍ የመጣሁት ማለት ነው። በመጀመሪያ ደረጃ አንድ ሰው ሲወድ፣ ከልቡ ሲወድ እና ሲያፈቅር ቪዲዮም ሆነ ፎቶ፣ የራቁት ፎቶ በሀሳቡ ሊመጣለት አይችልም። ገባችኋ? እውነተኛ ፍቅር እንደዚህ አንቺን ለመጉዳት በቃ ለአንቺ የተሻለ ነገር እንጂ የሚያስበው እውነተኛ ፍቅር ቢኖረው እንደዚህ ገና ለገና ማስፈራሪያ የሚሆን ነገር አያስብም ሲጀመር ማለት ነው። ሲቀጥል ፍቅር በሁለት መንገድ ሲሆን ደስ ይላል። ማለትም ሁለት ሰው ሲዋደድ ደስ ይላል። በአንድ ጎን መዋደድ በጣም አስጠሊና አስጸያፊ ነው። ምክንያቱም እሷ ብቻ እየወደደችው፣ እሷ ብቻ እያፈቀረችው፣ እሱ ለእሷ ምንም አይነት ቦታ የማይሰጣት ከሆነ፣ ይሄንን ምንም አይነት ቦታ እንደማይሰጥሽ ካወቅሽ፣ አንቺ ገና ለገና ቪዲዮ አለ ፎቶ አለ ብለሽ ዝም ብለሽ ተቀምጠሽ ከሆነ በጣም ተሳስተሻል። አንድ ነገር ልንገርሽ እህቴ ስሚ፣ እንደዚህ ብሎ እያስፈራራሽ የጀመረ ወንድ መጨረሻው አያምርም፣ በጭራሽ አያምርም። ምንም ዘለቄታ አይኖረውም። ስለዚህ አንድ ነገር ልበላችሁ ለሁላችሁም ሴቶች ማለት ነው። ይህ ጉዳይ በሁላችሁም ቤት እየተንኳኳ ያለ ነገር ነው። ፎቶና ቪዲዮ እያወቃችሁም ሆነ ሳታውቁ የምትቀረጹት ነገር አለ። ሳታውቁ ይሁን ችግር የለውም። እያወቃችሁ ግን ካሜራ እንዳለ እያወቃችሁ እሺ ብላችሁ እየተቀረጻችሁ፣ እርቃናችሁን ሁናችሁ እየተቀረጻችሁ የምታሳልፉ ሴቶች ግን ጥንቃቄ አድርጉ፣ ለሌላ ጊዜያችሁ ማለት ነው። ነገር ግን ሳታዩ ለተቀረጻችሁ፣ ሳታዩ ፎቶ ለተነሳባችሁ፣ እንደዚሁ ለማስፈራሪያ እየተጠቀመ መከራ ስቃያችሁን እያያችሁ የምትኖሩ ሴቶች ነው ዛሬ ልናገር የመጣሁት። አንቺ እየወደድሽው እያፈቀርሽው እሱ ላንቺ ምንም አይነት ቦታ እንደሌለው ካወቅሽ ተይው፣ ይቅርብሽ። የብቻ ወይም ለአንድ ጎን ፍቅር ምንም አይጠቅምም፣ አይሆንም። ከዛስ አንቺ ሳትፈልጊው ከምትኖሪ ገና ለገና ፎቶውን ፈርተሽ ቪዲዮውን ፈርተሽ ገና ለገና ሳትፈልጊው ከምትኖሪ ቪዲዮውን የፈለገው ቦታ ይልቀቀው፣ ተይው ዝም ብለሽ እንጂ እድሜ ልክሽን እየተቃጠልሽ መኖር የለብሽም። ይኸውልሽ ከእናት ከአባት ጋራ ከእህት ከወንድም ጋራ እድሜ ልክ አይኖርም። በሆነ በሆነ አጋጣሚ እንወጣለን አይደለም? ከፍቅረኛ ወይም ከትዳር አጋርሽ ጋር ግን እስከፈቀደው ድረስ እስከምትሞቺ ድረስ ነው የምትኖሪው። ገባሻ? ስለዚህ በሰቀቀን ገና ለገና ያ ቪዲዮ አለ ብለሽ በሰቀቀን ህይወትሽን ከምትገፊ ይቅርብሽና ፎቶውን ልቀቀው፣ ቪዲዮንም ልቀቀው፣ አልፈልግህም ብለሽው ላሽ በይው በቃ። ምክንያቱም አንቺ በየቀኑ በየጊዜው እየተሳቀቅሽ ከምትኖሪ ይልቅ በየጊዜው መሳቀቅ ምንም አያስፈልግም። በቃ ይልቀቀው። ከዛስ የሆነ ወይ ዩቲዩብ ላይ ሊለቀው ይችላል። 2 ቀን ወይም አንድ ቀን ቢወራብሽ ነው። ከዛ በኋላ ይረሳል። በቃ እኛ አፍላ ወዳጆች ነን። ማንም የሚዲያ የሚያይ ሰው አፍላ ወዳጅ ነው። ስለዚህ ሌላ አጀንዳ ሲመጣ ሰው ወደ ሌላ አጀንዳ ስለሚገለበጥ እንዳይገርምሽ። እድሜ ልክሽን ስትሸማቀቂ ከምትኖሪ ይልቅ ለ2 ቀን ወይም ለአንድ ቀን ብትሸማቀቂ ይሻልሻል። ተለቆ ገባሻ? ሌላው ምናልባትም ይሄ ሰው አውቆ ለማስፈራሪያ ነው እንጂ ቪዲዮሽን እለቀዋለሁ ፎቶሽን እለቀዋለሁ የሚለው ምናልባትም እሱ ጋር ይህ ፎቶ ወይም ያሳየሽ ቪዲዮ ጠፍቶ ሊሆን ይችላል። ይሄንን አረጋግጭ። ዝም ብሎ ለማስፈራሪያ ብቻ አንድ ቀን አሳይቶሽ ከዛ በኋላ ወይ ስልክ ቀይሮ ጠፍቶበት ሊሆን ይችላል፣ ወይ ስልኩ ጠፍቶ ሊሆን ይችላል፣ እንዳጋጣሚ ደልቶት ሊሆን ይችላል፣ ላይኖር ይችላል። ስለዚህ ገና ለገና ይኖራል ብለሽ እድሜ ልክሽን 3 ዓመት 4 ዓመት ድረስ የምትሰጊ ከሆነ ገና ለገና በጣም መጥፎ ነው። በሽታ ያመጣል። ጭንቀት በጣም በሽታ ነው። ብዙ ነገር ሌላ የተረጋጋ ህይወት አይኖርሽም። ሁልጊዜ የምታስቢው አንቺ እንደዚህ ቢሆንስ እንደዚህ ቢያደርግብኝስ ነው። ስለዚህ ገና ለገና እርግጠኛ ባልሆናችሁበት ነገር ጋር ላይ ተረግጣችሁ አትኖሩ። ምንም አያስፈልግም። በቃ እንዴ ሴት ልጅ ጠንካራ ሆና ነው እንጂ መኖር ያለባት። እንደዚህ ልፍስፍስ ብልሽ ተረግጠሽ ገና ለገና እንደዚህ ያደርገኛል ብለሽ ተረግጠሽ መኖር የለብሽም። በቃ መንገዱን ጨርቅ ያርግልህ በይው፣ ይሂድ በቃ አልፈልግሽም። ሰሞኑን አንድ ቪዲዮ እያየሁ ነበር። አልፈልግሽም የራስሽን ህይወት ኑሪ ብሏት ሂዶ እሷ እየጠበቀችው ነው። ሌላ ሴት ጋር ሂዶ እንዳ ሌላ ፍቅረኛ ጋር እየኖረ አብሮ ፎቶ ልኮላት አይታ እየጠበቀችው ነው። አያችሁ ፍቅር ምን ያህል ጥልቅ እንደሆነ። እየጠበቀችው ነው። የራስሽን ኑሮ ኑሪ ብሏታል እኮ። ይህ ማለት ከፈለግሽ አግቢ፣ ከፈለግሽ አታግቢ፣ ከኔ ጋር ግን ከዚህ በኋላ ተለያየን ማለት ነው። በቃ ሌላ ምንም አማርኛ የለውም። እሷ ግን ትጠብቀዋለች። ገና ለገና ምንድን ነው ያለችው? አሁን ፍቅረኛ አለችው አለች። ግን ተጣልተው ቢጣሉና ተመልሰው ሊመጣ ስለሚችል ጠብቀዋለሁ አለች። አስቡት። እንደዚህ አይነት ፍቅር ጥንቅር ብሎ ይቀር እንዴ! ብቻሽን ወደሽ ብቻሽን አፍቅረሽ እሱ ምንም ለአንቺ ቦታ ሳይኖረው እድሜሽን፣ ጊዜሽን፣ ገንዘብሽን ለምን ታቃጥያለሽ? የራስሽን ኑሮ ኑሪ ካለሽ የራስሽን ኑሮ መጀመር ነው። አንዳንዶች አሉ አይደል እንዴ ወይ ወድሻለሁ ሳይሉ ወይ አልወድሽም ሳይሉ ግራ እንዳጋቡ የሚኖሩ። ይሄ በግልጽ ነግሮሽ በቃ የራስሽ ኑሮ ኑሪ ብሎሻል። በቃ አግብተሽ ኑሪ ማለት ነው። የራስሽ ኑሮ ኑሪ ማለት በቃ አንድ ሰው ለአንቺ ቦታ እንደሌለው እያወቅሽ መጠበቅሽ በራሱ ስህተት ነው። በቃ ስለዚህ ከቻልሽ ይሄ የሚያስፈራራውን ቪዲዮ ለማጥፋት መሞከር በሆነ አጋጣሚ፣ ካልቻልሽ ግን ይልቀቀው ልቀቀው በይው እንጂ ሳይፈልግሽ ዝም ብለሽ የሆነ አለ አይደለ እንደ ሰራተኛ መኖር የለብሽ። ሳይፈልግሽ ዝም ብለሽ እንዴ ለምን ብለሽ። ከዛ ምንድን ነው ያላት የጠበቃት ልጅ የጠበቀችው ልጅ አንቺ እኮ ወጣ ወጣ ብትይ ስንት ወንድ ታገኛለሽ፣ ግን ፋራ ነሽ ብሏታል። አስቡት። አንዳንድ ወንዶች ደግሞ አስተሳሰባቸው ድንጋይ ነው። ጨዋ ስለሆነች አርፋ ቁጭ ስላለች ራሷን ጠብቃ ስለተቀመጠች ለሱ ፋራ ናት ማለት ነው። ወጣ ወጣ ብትይ ኖሮ ወንድ ታገኝ ነበር፣ ግን ፋራ ነሽ አለኝ አለች። አስቡት። እውነት እንደዚህ ራስን ጠብቆ መቀመጥ ፋራነት ከሆነስ ፋራነት ይግደል። የምር ከአስሩ ጋር መዛከር አራዳነት ነው ማለት ነው በሱ ቤት። እና እህቶች የምንላችሁን የፈለኩት ከቻላችሁ እንደዚህ አይነት ግንኙነት ላይ እንደዚህ አይነት የፍቅር በቃ በፍቅር ውስጥ በቃ የግል reality show ማለት ምንም አያስፈልግም። በቃ ካሜራ ምኝታ ቤትና ሽንት ቤት ካሜራ አያስፈልግም። በቃ ባጭሩ ማለት ነው አያስፈልግም። የምር አያስፈልግም። በቃ የሚቀረጽ ነገር አለ፣ የማይቀረጽ ነገር አለ። ለሰው ልጅ ያስተምራል የተባለ ነገር ቢቀረጽ መልካም ነው። ይሄ ዝም ብሎ ምንም የማያስተምር ገና ለገና ማስፈራሪያ ተብሎ በመጀመሪያ ቀን ግንኙነት የሚቀረጽ ቀረጻ ልክ አይደለም። አጀንዳ አለው፣ መጥፎ ነገር ይዞ ይመጣል። ስለዚህ እህቶች እንድትጠነቀቁ ነው የምፈልገው። በቃ ማለት ካያችሁት ካሜራ እያያችሁ ዝም የምትሉ ሴቶች አብዛኞቻችሁ አላችሁ። ካያችሁ አስቁሙ ወይም ጥለሽ ውጭ። ካላያችሁ ግን ለማጥፋት ሞክሩ ከቻላችሁ። ካልቻላችሁ ደግሞ እያስፈራራሽ እድሜ ልክሽን ከሚኖር ልቀቀው በይውና ይልቀቀው። ይኸውልሽ ቢለቀው አሁን ሁሉም ሰው ነቄ ብሏል፣ ተመልካቹ ማለት ነው። ባንቺ አይፈርድም፣ ማንም ባንቺ አይፈርድም። ማፈር ያለበት እሱ የለቀቀው ነው። ማፈር ያለበት እሱ የቀረጸው ነው። ገብቶሻል አይደለም? ወይም ደግሞስ የመጣ ነው እርቃናችንን አይደለም እንዴ? አንቺ ጋር ምን የተለየ ነገር አለና ነው እንደዚህ ተሸማቀሽ እድሜ ልክሽን ለመኖር የምትወስኚው? ራቁት ብርቅ ነው ወይ? ብርቅ አይደለም። በቃ አንድ የተቀረጸ ነገር ቢላክ ቢለቀው እሱ ከሚያስፈራራሽ እና ያለ ሌለ ኃይል ትንሽን ጭንቀት ዝም በየጊዜው ጭንቀት ውስጥ ከምትገቢ ይልቀቀው፣ ፍቀጅለት። እርግጠኛ ነኝ እንደዚህ እያስፈራራችሁ ያለ ሰው አብዛኞቻችሁ ቪዲዮ እጁ ላይ የለም። መጀመሪያ ላይ አሳይቷችሁ ሊሆን ይችላል፣ በኋላ ግን ላይኖር ይችላል። ግን እናንተ ሁልጊዜ የምታስቡ ስልኩ ላይ እንዳለ ብቻ ነው። ላይኖር ይችላል። ገብቷችኋል? ላይኖር ይችላል። እርግጠኛ ሳትሆኑ ዝም ብላችሁ አትጨነቁ። በጭንቀት ውስጥ አትኑሩ። ህይወት ትቀጥላለች። ህይወት ማቆሚያ የላትም፣ ትቀጥላለች ሞት እስካልመጣ ድረስ ማለት ነው። ስለዚህ ከቻላችሁ ተጠንቀቁ፣ ካልቻላችሁ ግን እንደዚህ አይነት ፋይል ያላችሁ ሰዎች ከማይወዳችሁ ሰው ጋራ በግድ ከመታገል ከመኖር እንዲለቀው ፍቀዱለት። ፍርዱ ለእሱ እንጂ እናንተ ላይ አይፈረድም። ምንም የተለየ ነገር የለም። እኔ ጋ ያለው አንቺ ጋ አለ፣ እሱ ጋ ያለው እሱ ጋ አለ። ስለዚህ ምንም አዲስ ነገር ስለማይፈጠር፣ ምንም አዲስ ነገር ስለማይኖር ቢለቀውም ለ2 ቀን ወይም ለአንድ ቀን ወሬ ብቻ ነው የሚሆነው። አትስጊ ለማለት ነው። የዛሬ ቪዲዮዬ ይህንን ይመስላል። Subscribe፣ like፣ share አድርጉልኝ። ስለተከታተላችሁኝ አመሰግናለሁ። Bye።